የጦጣን ልጅ በዛፍ የመናፍቃንን ልጅ በመጽሐፍ የሚችላቸው የለም። ወገኖቼ እነሱ ጋር አትሂዱ። ሰው ወፍጮ ቤት ገብቶ ዱቄት ሳይነካው ሊወጣ እንደማይችል ሁሉ እነሱ ጋር ሄዶ የሆነ ነገር ሳይነካው አይወጣም ብለዋል። ልጆቻችሁን ያዙ በተባለበት ዘመን ማለት ነው። እኔስ ታዲያ እኔ ሙልሙል ያልኩኝ የስላሴ ባሪያ ሄድኩኝ። በመጀመሪያው ቀን በሄድኩበት ጴንጤዎቹ አስነኩኝ። ምን ከተቀባው ጌታ ጋር አነካኩኝ ማለት ነው። የቤተ ክርስቲያን ራስ ከሆነው እና መጽሐፍ ቅዱስን አንብብ አሉኝ። ገና በተቀበልኩበት ጊዜ ጌታ ኤርምያስ እየሰማ ነው። ወዲያ ወዲህ እንዳትሮጥ፣ በሳምንት ስንት ቀን ትሰራለህ አሉኝ። አንድ ቀን ስራ፣ አንድ ቀን ረፍት ነበር። በሊያ ረፍት በሆንክበት ቀን ሌላ ነገር እንዳታረግ። ጴንጤ ያለ ማን ይሄን የሚመክር ኦርቶዶክስ አለ እንዴ? የለም። በኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ አንብቡ ይባላል እንዴ? አይባልም። ስታነብ እንኳን ከተገኘህ ካህኑ ሳይመራ ካህኑ እንትን ሳይልህ መጽሐፉን ብቻውን አታንብብ ነው ብሎ የሚለው። የጸሎት መጽሐፍ የተባለው ግን የእነ አባ ጊዮርጊስ ዘጋስጫ መጽሐፍ እንትኔን መቀመጫዬን ለጉሚልኝ ብሎ የሚለውን እሱን ለማንበብ ማንም አያስፈልግም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ብሎ የሚለው ማለት ነው። እሱን በየዕለቱ ለመድገም ማንንም እንትን ይሄኛውን ግን ስትገልጥ ብቻህን ሆነህ አታንብበው ይለዋል። ለምን? ስለማይገባ ነው። በደንብ ነው የሚገባው። በሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ ጌታ ቃል ሲናገር መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው ይላል። ወይም ደግሞ በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ላይ የእግዚአብሔር ቃል ሲናገር በተለይ ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውንም እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆቼ ሆይ ከጣዖታት ራሳችሁን ጠብቁ ይላል። ክብር ለመንፈስ ቅዱስ ይሆንለት። የጌታችን የኢየሱስ ክርስቶስ አምላክና አባት እግዚአብሔር አብ ለዘላለም ስሙ ይባረክ። የታረደው በግ በሰባቱ የወርቅ መቅረዞች መካከል የሚመላለስ በሙታንና በሕያዋን ላይ ሊፈርድ ስልጣን ያለው የአብ ልጅ ኢየሱስ ክርስቶስ የቤተ ክርስቲያን ራስ የማዕዘን ድንጋይ የሆነው ጌታ ለዘላለም ስሙ ይባረክ። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። መጽሐፍ ቅዱሱ ላይ ኢየሱስ ክርስቶስ አማላጅ፣ ዋስ፣ ጠበቃ፣ ሊቀ ካህን፣ መካከለኛ እንደሆነ ይናገራል። ትመጣናም ትላለች ኢየሱስ ክርስቶስ አማላጅ አይደለም ትላለች። ማን ያለው? ስለ ኢየሱስ ኦርቶዶክስ ናት እንዴ ተናጋሪዋ? የመጀመሪያ ይሰማሻል? ማነሽ? አልጋነሽ። ሐዋርያቱ ምን አሉ ስለ ኢየሱስ? ጴንጤንቶ በመጀመሪያ ኦርቶዶክስንም ቁጭ አድርገው ካቶሊክንም ቁጭ አድርገው የዓይን ምስክሮች የሆኑት ሐዋርያት ምን አሉ? ጳውሎስ ምን አለ? ምን አለ እህትዬ? ፈራጅ ብቻ ነው አለ አለ ወይ አለ? ለእመ ለሊሁ ያጸድቅ ብሎ ያለው ማን ነው? መኑ ይኮንን? ክርስቶስ ኢየሱስ ዘሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር ወይትዋቀስ በእንቲአነ ብሎ ሲል ምን ማለቱ ነው? ጳውሎስ ምን ማለቱ ነው? ታውት ቆይ እንደው በመጽሐፍ ቅዱስ ተው፣ በውዳሴ ማርያም ልምጣልህ። የሰንበተ ክርስቲያን ወኮነ ሐራቄ ለሐዲስ ኪዳን በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ብሎ ሲል ምን ማለቱ ነው? ኢየሱስ ክርስቶስ አማላጅ አይደለም። ማን ያለው? ማን ያለው? ጳውሎስ አላለም። አማላጅ ነው ያለው ጳውሎስ። የእምነት አባቶች የትኞቹ ናቸው ኢየሱስ አማላጅ አይደለም ብለው ያሉት? በሙሉ አማላጅ ነው ብለው ያሉት። እኛ እንለውም ትላለህ። አንተ ማን ስለሆንክ ነው የማትለው? ሐዋርያቱ ካሉ አሉ ነው። ሐዋርያቱ የሚሉትን የማይል ጴንጤ እሱ የተረገመ ነው። ሐዋርያቱ የሚሉትን የማይል ወይ የማያምን ወይ የማይሰብክ ኦርቶዶክስ እሱ የተረገመ ነው። እራሱ ቤተክርስቲያኑ እንኳን ቢሆን ጴንጤነት ቢሆን ሐዋርያቱ ካስተማሩት የተለየ ትምህርት ቢያስተምር ጴንጤነት ራሱ የተረገመ ነው ነው ብዬ የምልህ። ካቶሊካዊነት ቢሆን የተረገመ ነው። ኦርቶዶክሳዊነት ቢሆን የተረገመ ነው። ሐዋርያቱ ካስተማሩት ትምህርት የተለየ የሚሰብክ ማለት ነው። ስለዚህ ጳውሎስ ምንድን ነው ያለው? ኢየሱስ አማላጅ ነው ይላል፣ ጠበቃ ነው ይላል፣ ዋስ ነው ይላል። ጭጭ ምጭጭ ብለህ መጠጣት ብቻ ነው የኔ ጽድቅ ትምህርት። የተጻፈውን ትክዳለህ፣ ያልተጻፈችው ማርያም ግን እመቤቴ አማላጅቱ የጭንቅ አማላጇ ትላለህ። የቱ ጋ ነው ማተጨንቆ ማን ስታማልድ? የቱ ጋ ጻፈ? ምዕራፍ ስንት? የትኛው መጽሐፍ ላይ? የትኛው ሐዋርያ? ወይ ጴንጤዎች ደግሞ ሲያበዙት ጥያቄ በቃ ጥያቄ በጥያቄ ነው የሚያደርጉሽ። አንቺ እኮ ፋታ አይሰጡሽም ይላል። እዚህ ትሳደቢያለሽ፣ እዛ ግን ስትሄድ ማን ነው የጻፈው? የጌታን እናት ማርያምን ዮሐንስ አማላጅ ብሎ ቢጽፋት እኔ ሰባኪ ነኝ። ጽድቅ በማን ነው ነው ያለው? ሕይወት በማን ነው ነው ያለው? መታረቅን ባገኘንበት በልጁ ነው እኮ ያለው። ዝም ጭጭ ብለህ ትጠጣታለህ አልኩህ የእኔ ጽድቅ ቃል። እና በጳውሎስ እና በአንተ መካከል ክርክሩ ይደረጋል። እንግዲህ ማን እንደሚያሸንፍ እናይ ነበር። ግን አንድ ቀን አልኳችሁ ይፋረዷችኋል። እነሱ እንኳን ባይፋረዱህ በእነሱ በኩል የተናገረ እግዚአብሔር መንፈስ ቅዱስ ይፋረድሃል። ጌታ መንፈስ ቅዱስ በጳውሎስ በኩል ኢየሱስን አማላጅ ነው ብሎ ሲል ስቅጥጥ አላለውም። ጌታ መንፈስ ቅዱስ ተሳስቶም አይደለም የተናገረው፣ መሳሳት በሱ ዘንድ የለምና። ባሪያዎቹ ነቢያትና ሐዋርያትን ሲያናግር በጽድቅ የሚናገር ለማዳን የሚበረታ ጌታ ነው የተናገረው። ስለዚህ አማራጭ የለህማ። እዚህ መጽሐፍት ውስጥ የተጻፈውን በሙሉ ያኔ ክርስቲያን ትባላለህ። ስልጣናዊ የእግዚአብሔር ቃል የሚናገረው ሌላ፣ እናንተ ግን የምትናገሩት ሌላ። ተመጣነ ደግሞ ክርስቲያን ኦርቶዶክስ ንጽሕት፣ ኩላዊት፣ ቅድስት፣ ርትዕት ከወርቅ ይልቅ የጠራች ብሎ ይላል። እውነት ነው፣ ጠርታለች። በምን ተመዘነች? እኔ አሁን ጴንጤ የጠራ ነው ብዬ በምን መዘንከው? በእግዚአብሔር ቃል። ስለዚህ መዳን በጌታችን በኢየሱስ ክርስቶስ በማመን ነው። ወንድሞች እናቶች፣ በእግዚአብሔር ዓለም ውስጥ ፈልግ። ደህንነት ከአብ ልጅ ከኢየሱስ ክርስቶስ በስተቀር በማንም አታገኝም። በማንም ወንድሞቼ በማንም አታገኙም። በማንም አላገኙምም ሰዎች። ግልጽ አይደለም ወንድሞች እናቶች? በማንም አላገኙም። ደህንነት በማንም አይገኝም። Okay፣ ደህንነት በማንም አልተገኘምም አይገኝምም። መዳን በኢየሱስ ክርስቶስ፣ የኃጢአት ስርየት በኢየሱስ ክርስቶስ፣ ከአብ ጋር መታረቅ በኢየሱስ ክርስቶስ፣ ሕይወት በኢየሱስ ክርስቶስ፣ እረፍት በኢየሱስ ክርስቶስ፣ ሰላም በኢየሱስ ክርስቶስ፣ ዋስትና በኢየሱስ ክርስቶስ፣ አምላክ ኢየሱስ ክርስቶስ፣ ፍጹም ሰው የሆነ ሊቀ ካህን ሆኖ ቤዛ ሆኖ በመስቀል ላይ ሊያድነን የሞተልን ብቸኛ ሞታችን የሞተልን ኢየሱስ ክርስቶስ፣ የመስዋዕት በግ ኢየሱስ ክርስቶስ፣ ለዓለም ሁሉ በደልና ኃጢአት የታረደ እውነተኛው በግ እሱ ያለና የሚኖር የሚመጣ እሱ፣ የቤተ ክርስቲያን ራስ እርሱ፣ የማዕዘን ድንጋይ እርሱ፣ መሰረት እርሱ፣ ሁሉ በሁሉ የሆነ እርሱ።
ኀበ ኡራኤል ወፋኑኤል አዐርግ፣ ኀበ ራጉኤል ወሳቁኤል አዐርግ፣ አዐርግ ሰማየ ኀበ አቡየ ዘፈነወኒ፣ ወደ ላከኝ ወደ አባቴ። ውእቱ የዐቢ እምኵሉ፣ እርሱ ከሁሉ ይበልጣልና ወደ እርሱ አርጋለሁ። ምን ሊያደርግ? ምሕረትን ሊለምን። ይህ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ለምን አረገ? እንዴት አረገ ቢባል የዚሁ ትርጓሜም አሉ እንትኖችና ምንድን ነው እዚህ ዚቅ ላይ እንዳየነው ምሕረትን ወደምለምንበት በመጽሐፍ ቅዱስ ኢየሱስ ክርስቶስ አሁንም አማላጅ እንደሆነ ብዙዎችስ ምን ይላሉ? አማላጅነቱ የአንድ ቀን ስራ ነው። የዕለተ ዓርቡን አገልግሎት ሲያጠይቅ ያማልዳል አለ እንጂ አሁን ፈራጅ እንጂ አማላጅ አይደለም ይላሉ የሐሰት መምህራን፣ መምህራነ ሐሰት። መምህራነ ሐሰት አሁን አማላጅ አይደለም። ምን እያደረጉት ነው? የተዋሕዶ የካራ ባህለ እምነት ስለሆነ ወደ መለኮትነቱ ከዕርገት በኋላ ወደ መለኮትነቱ ተለውጧል። ስለዚህ ምን አይልም? አይለምንም። ወደ አምላክነቱ ስለተለወጠ አምላክ ወደ አምላክ፣ እግዚአብሔር ወደ እግዚአብሔር እንዴት ይለምናል? እሱ እግዚአብሔር ነው፣ እንዴት ወደ እግዚአብሔር ይለምናል የሚል ነዋ። እሱ ፈራጅ ነው።
እሱ ምንድነው ይሉታል? ፈራጅ ነው። ምን ማለታቸው ነው? ፈራጅ ነው ሲሉ መለኮታዊ አምላክ ነው። ትስብእቱን ክደውታል። እንዴ ቢፈርድስ በሰውነቱ አይደለም እንዴ? ቢፈርድስ በወንበር ላይ በሚታይ አካል ተገልጦ በሚታይ ማንነቱ ተገልጦ አይደለም እንዴ የሚፈርደው? ፍርድን ሁሉ ከማን ተቀበለ? ከአባቱ። ስለዚህ ነው በማቴዎስ ወንጌል ምዕራፍ 28 ቢሆን እነሆ በሰማይና በምድር ስልጣን ሁሉ ተሰጠኝ የሚለው የተሰጠው ነው፣ የተቀበለው ነው። የባህሪው ያደረገው ማን ነው? አያችሁ፣ ከሃዲዎቹ የኢየሱስን ትስብእት የሚክዱ ዛሬም ሰውም አምላክም ነው ማለት ሲያቅታቸው በሰውነቱ ይህን ያደርጋል። አያችሁ፣ የሰው ልጅ ስለሆነ ያድናል፣ ያድናል። መለኮት ስለሆነ ነው እንዴ? No፣ የሰው ልጅ ስለሆነ ቤዛ ሊሆንበት የሚችልበት ስጋን ስለነሳ። መዝሙረኛው ዳዊትም እግዚአብሔርም አለኝ።
ላንብብልህ መሪ።
እሺ፣ በጣም
እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእሱ ጋር ነበረና።
አለቀ። እግዚአብሔር ነው ከእግዚአብሔር ጋር ነበረ የነበረው። እግዚአብሔር ነው ከእግዚአብሔር ጋር የነበረው። መለኮት ነው ከእግዚአብሔር ጋር የነበረው። መለኮት ነው ከመለኮት ጋር የነበረው። አያችሁ፣ እግዚአብሔርም ኢየሱስን የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ምን አለው? ቀባው። አለቀ። ቀባው። የተቀባውን ነው የምናመልከው። የተቀባው ነው የቀባን። የተቀባው ነው ከፍ ያደረገን። እኛ ወዳለንበት አድራሻ ወደ ታች የወረደው እርሱ ወዳለበት ከፍታ ከፍ ለማለት።
አሜን።
ለሌላ አይደለም እኮ። እሱ እኛ ወዳለንበት ወደ ታች ወረደ፣ ወደ ላይ እርሱ ወደ ነበረበት ወደ ሰማይ ሊያወጣን ስለወደደ።
ጌታዬ።
እርሱ ባይወርድ፣ እርሱ ወደ እኛ አድራሻ ባይመጣ፣ እርሱ ስጋችንን ባይለብስ በምን እንወጣ ነበር? መሰላል ሆነን። ወረደና ወደ ሰማይ የምንወጣበት መሰላል ሆነ። ይህ ምልጃው ነው እንዴ? ይህ ምልጃው ነው። ፍኖት ለኀበ አቡሁ ኦርቶዶክስ ቤተ ክርስቲያን ምድር ላይ ያለችው እዚህ ያለችው ናት። አሁን እኮ የረበሸችን መጽሐፏ ምን እንደሆነ አይታወቅ፣ መጽሐፍቶቿን አትጠቅስ። እንደዚህ ፍዳችንን አየን እኮ እናንተ። እስከ መቼ ድረስ ኢየሱስን ለመስበክ ተሸማቀን እንኖራለን እንዴ? ሐዋርያት የሰበኩትን ምንም ሳያፍሩ ሳይፈሩ ኢየሱስ ያማልዳል አሉ። ምንድን ነው ዛሬስ? ለዚህ ነው መዝሙረ ዳዊትም ቢሆን እግዚአብሔር አለኝ አንተ ልጄ ነህ አለው። አንተ ምን ልጄ ነህ፣ እኔ ዛሬ ምን አልኩ አለ ወለድኩ። ከዛስ ለምነኝ አለ። ሰአል እምኔ እሁበከ አሕዛበ ለርስትከ። የሚገርም ነው። ለምነኝ አለ፣ አሕዛብን ለርስትህ የምድር ዳርቻ ለግዛትህ እሰጥሃለሁ አለው። ለምነኝ ለማን? ለኢየሱስ።
አሜን።
መለኮት ነው ለመለኮት የሚለምነው።
Thank you
እንዴ? በብረት በትር ትቀጠቅጣቸዋለህ፣ ትጠብቃቸዋለህ፣ እንደ አሽከላ ሰሪ ዕቃዎች ትቀጠቅጣቸዋለህ። ይህ ነው እኮ አባት ልጁን ይወዳል። ይህ ደም እነሆ ስለ እኔ ይጮኻል። መቼ? ዛሬ ስለ እኔ ይጮኻል። ይህ የሚናገር ደም የእኔን የባሪያህን ኃጢአት የሚያስተሰርይ ይሁን። እንዲህ እያለ እየቀደሰ ነው ቄሱ።
ሃሌሉያ።
አንተ አያማልድም ትላለህ ቅዳሴው እያስቀደስክ።
ሃሌሉያ።
እሱ ግን ምን አለ? የእኔን የባሪያህን ኃጢአት አሰምተህ ተናገር። አየህ፣ የአቤል ደም እንኳ እስከ ዛሬ ድረስ ይናገራል እየተባለ ይልቁንም የኢየሱስ ደምማ እንዴታ!
ክብር ለመንፈስ።
የአቤል ደም እንኳ እስከ ዛሬ ይሰራል፣ እስከ አሁን በመስዋዕቱ ይናገራል እያለ።
ኧረ እግዚአብሔር ይርዳን ወገኖች፣ ይሄ ነው እኮ በቃ። ሞቶም ሳለ በመስዋዕቱ እስከ አሁን ምን ይላል? ይናገራል ተባለለት ለአቤል። ታዲያ ከአቤል ደም ይልቅ የሚሻለው የኢየሱስ ደም ለምን አይናገርም? ለምን አያስታርቅም? ለምን አያጥብም? ለምን አያነጻም? ያነጻል እንጂ፣ ያነጻል እንጂ። ያውም ደግሞ ለመታሰቢያ በመሆኑ የነጹ ሰዎች ንስሐ ገብተው ነጽተው ነው የሚቀበሉት። ነጽተው ነው የሚቀበሉት።
አትናቴዎስ ናግባ፣ መጽሐፈ ሰዓታት፣ መጽሐፈ ሰዓታት አልክ አይደል? ታውቃለህ? መጽሐፈ ሰዓታት ናግባ፣ ይኸው ልኬልሃለሁ። ናግባ። ምን መጽሐፈ ሰዓታት የሌለ ይመስሎ ነው? ናግባ፣ ይኸው ገልጫ አሳያለሁ። ገጽ፣ ምዕራፍ፣ ቁጥር። ናግባ። ተረኛ። ተረኛ ታካሚ ማለት እችላለሁ። ኑ ግቡ። ተረኛ ናግባ። አትናቴዎስ ከሰዓታቱ አሳየኝ ስትል ነበር። ናግባ ላሳይ ከሰዓታቱ ግን እጠይቅሃለሁ ከገባህ በኋላ እኔም አንድ አንተም አንድ ይደርሰናል። አይ ከሰዓታቱ አሳየን። አሁን mute አድርጌሃለሁ። አስራ ስንት ጊዜ አትጻፍ comment። እጅን አስሬያለሁ። ማይሰራ ኃጢአት እግዚአብሔር ይፍታ እስክል ድረስ ማለት ነው። ናግባ ተረኛ ኑ ግቡ አለ። የመጽሐፈ ሰዓታት የሌለ መስሎ ነው። አልበዛም እንዴ? አልበዛም? እንደውም ከዚህ በኋላ እኔ ከዚህ በፊትም ተናግሬ ነበር። ከዚህ በኋላ ኦርቶዶክሳውያንን ስለ ኢየሱስ ክርስቶስ አማላጅነት በመጽሐፍ ቅዱስ አይደለም ማወራ። አዎ Receptionist ተረኛ ካለ አስገቢልኝ፣ ምርመራ እናደርጋለን። አርሴማ ታማልዳለች ትላለህ። ኢየሱስ ጋር ስትመጡ ነው ደማችሁ የሚፈላው። አርሴማ አሁን በሰማያት ትለምናለች ብለህ ትላለህ። ማርያም በሰማይ ትለምናለች ብለህ ትላለህ። የቤተ ክርስቲያናችሁ መጽሐፍት ግን ማርያም አሁን በሰማይ አትለምንም ይላል። ሌሎችም ልመና የለባቸውም ይላል። ምን ይደረግ እንግዲህ፣ ምን ይደረግ፣ ምን ይደረግ ወንድሞች እናቶቼ። ምን ይደረግ፣ ምን ይደረግ። እንዲህ አይነት ክፉ ዘመን መጣ አይደል? ክፉ ዘመን ልትለው ትችላለህ። ክፉነቱ ለነጋዴዎች ክፉ ዘመን ይሄ ዘመን፣ እውነትን ግን ጽድቅን ግን ለሚፈልጉ ይሄ ዘመን መልካም ዘመን ነው። መጣ እኮ አሁን brother፣ አሁን መጣ። እግዚአብሔር አምላክ ለዘላለም ስሙ ይባረክ። እኔ እንዲህ ይሆናለሁ ብዬ አስቤ አላቅም። እዚህም እደርሳለሁ ብዬ አስቤ አላቅም ብሎ እንዳለ ወንድማችን ተኬ እዚህም እደርሳለሁ ብዬ አስቤ አላቅም። በእግዚአብሔር ምሕረት ነው የደረስኩት። እንዲህም እሆናለሁ ብዬ አስቤ አላቅም። በጸጋው ጉልበት ግን እንዲህ አድርጓል ማለት ነው። እዚህ ደርሳለሁ ብዬ አስቤ አላውቅም። ከቶ በእኔ ጉልበት የሚሆን አይደለም፣ የሚሆን አይደለም። ጌታ በፈቃዱ ይህን ካደረገው ማመስገን በቀር ሰዎች ምን እላለሁ? እኔ ምን እላለሁ? ይገርማል፣ ይገርማል ያረገልኝ ይገርማል፣ ማን ደርሶ ያውቃል? እዚህ ደርሳለሁ ብዬ አስቤ አላውቅም። ከቶ በእኔ ጉልበት የሚሆን አይደለም፣ የሚሆን አይደለም። ጌታ በፈቃዱ ይህን ካደረገው ከማመስገን በቀር ሰዎች ምን እላለሁ? እኔ ምን እላለሁ? ይገርማል፣ ይገርማል ያረገልኝ ይገርማል፣ ማን ገምቶ ያውቃል? እዚህም እደርሳለሁ ብዬ በኃይል በጥበቤ በእውቀት ያልደረስኩም። Okay። እንደዚህም ጌታዬን አገለግለዋለሁ ብዬ አንድ ቀን አስቤ አላቅም። የጸጋው ጉልበት ይመሰገን ዘንድ ግን ጌታዬን አደረገ። ስለዚህ መጽሐፍቶቻችሁን ሸምተናቸዋል። ያልተገዙትም ገና ይገዛሉ። እግዚአብሔር ገና ስፖንሰር ሲሰጠኝ ማለት ነው። ይገዛሉ፣ ይመጣሉ። ቤቴን ሁሉ መጽሐፍት ነው የሞላው አልኩ። ጠረጴዛ ስር ብትገባ፣ ቁምሳጥን ብትሄድ፣ ጋራዥ ብትሄድ ማስቀመጫ ቦታ ጠፍቶ እንደዚህ እስኪዝረከረክ ድረስ ማለት ነው። ወንድሜ ማንበብ ነው፣ ማንበብ ነው፣ ማንበብ ነው። ዳኛው ግን ማን ነው? ሌሎቹ ከዚህ በታች ናቸው በሙሉ። ዳኛዬ ማን ነው? ይገርማል፣ ይገርማል ያረገልኝ ይገርማል፣ ማን ገምቶት ያውቃል? በቃ ሚዛኑ ይሄው፣ ቱምቢው ይሄው፣ ዳኛው ይሄው። እነማ ይዳኛሉ? እራሱ ኤርሚያስ በዚህ ቃል ይዳኛል። ጴንጤነት በዚህ ቃል ይዳኛል። ኦርቶዶክስነት በዚህ ቃል ይዳኛል። ድርሳኑ፣ ገድላቱ፣ ሊቃውንቱ፣ አዛውንቱ፣ የትም ቡቱቱ ብለህ ብትል በሙሉ በዚህ ቃል ይዳኛል። ይሄ ሉዓላዊ ዳኛችን ነው። ሁላችን ከዚህ የእግዚአብሔር ቃል ስልጣን በታች ነን። ኦርቶዶክስነት፣ ፕሮቴስታንትነት፣ ካቶሊክነት፣ አይሁዳዊነት ማንም በለው ከዚህ የእግዚአብሔር ቃል ስልጣን በታች ነው። መጽሐፍቶች ብለህ ብትል አጠቃላይ ደብተራ የጻፈው በቀይ በጥቁር እስክሪብቶ የተጻፉ በሙሉ እነ መጽሐፈ ነገሥት አርባዕቱ የሚባሉት የአንድምታ የትኛውንም ጥራ አልኩ ይመዘናሉ። መዛኙ ይመዝናቸዋል። አቤት መምህር መምህር ሳህለ ማርያም ይምጡ እስቲ የኔታ ኑ ይግቡ፣ ኑ ይግቡ። እንደው ስለ ወላዲተ አምላክ እስቲ ይግቡ። ኑ ኑ። መቼም ስለ ኢየሱስ ስለ መድኃኔዓለም ብንለምን አትመጡም። ኑ ግቡ እስኪ አምላክን በወለደች በማርያም ልለምኖት ኑ ይምጡ። ኢየሱስ አማላጅ አይደለም አይደለም ወይ? ይኸው መጽሐፍ ቅዱሱን እተዋለሁ። እንደውም ይኸው አስቀምጨዋለሁ። በቃ በመጽሐፍ ቅዱስ አልጠይቃችሁም። ኑና በራሳችሁ መጽሐፍቶች ተጠየቁ። አልበዛም እንዴ ይላሉ የኢትዮጵያ እናቶች። በዛ እኮ እሺ። ይህንን ክቡሩን ጌታ ሐዋርያቱ የተናገሩትን እሱን ጋርዳችሁ እሱን ሸፍናችሁ የነ ማርያምን ያልተጻፈላትን አማላጅነት ለማጽደቅ ትታትራላችሁ። አቡነ ተክለ ሃይማኖት ሞቶ መቃብሩ በደብረ ሊባኖስ እያለ አሁን በሰማያት ያማልዳል ትላላችሁ። አቡነ ተክለ ሃይማኖት ሞቶ ሞት ይዞት ቀርቶ አሁን በሰማያት ይለምናል ትላላችሁ። እና አርሴማ በሰማያት ይለምናሉ። ጊዮርጊስ በለው በሙሉ በሰማይ በእናንተ ትምህርት ማለት ነው። ለማኞች ናቸው፣ ይጸልያሉ፣ ስለኛ ይጸልያሉ ትላችሁ። መረጃ አምጡ፣ የለም። ኢየሱስስ አይማልድም፣ አይለምንም? አዎ አይለምንም። መጽሐፍቶቻችሁ ግን ይለምናሉ ይላሉ። እንዲህ አይነት ዘመን የገጠመን የኢየሱስ ክርስቶስን አማላጅነት ጠምደው የያዙት ኢየሱስ ያማልዳል ከተባለና ህዝቡ ወደ ኢየሱስ ክርስቶስ አማላጅነት ከመጣ ለምንድን ነው ብላችሁ ብትሉ በሙሉ ቤተክርስቲያን ውስጥ ያሉ አገልጋዮች እንጀራቸው ይነጥፋል። ዛሬ ዓመቷ ነገ የወሩ ብለው የሚበሉት ዝክር ሁሉ በሙሉ ይደርቅ። ለዚህ ነው የሞት የሽረት ጉዳይ ያደረጉት ማለት ነው። ኢየሱስ ክርስቶስ አያማልድም ብለው የሚሉት መጽሐፍ ቅዱስ ስለማይናገር አይደለም። የቤተክርስቲያኒቱ መጽሐፍቶች ስለማይናገሩ አይደለም። እሺ መምህር እንኳን ደህና መጡ።
ሰላም ነው።
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን። አሁን ነው የገባሁትና በጥያቄው ትስማማለህ?
በየትኛው ጥያቄ?
በመጽሐፍ ቅዱስ ብንነጋገር ማለት ነው።
በመጽሐፍ ቅዱስ ብቻ ሳይሆን በቤተክርስቲያኒቱ መጽሐፍት ሁሉ፣ በመጽሐፍ ቅዱስም በቤተክርስቲያኒቱ መጽሐፍት ነው የምነጋገረው።
እኮ በመጀመሪያ በመጽሐፍ ቅዱስ እንነጋገር።
በቤተክርስቲያኒቱ መጽሐፍት ሁሉንም በመጽሐፍ ቅዱስ ምን ያልኩት በቤተክርስቲያኒቱ መጽሐፍት።
አይ፣ በመጀመሪያ በመጽሐፍ ቅዱስ እንነጋገርና ከዛ ወደዛ እንሄዳለን።
መጀመሪያ መጨረሻ የለው። በሁሉም ነው የምንነጋገረው። ስንጀምር ግን ከመጽሐፍ ቅዱስ ነው የምንጀምረው።
ከመጽሐፍ ቅዱስ እንጀምር።
አዎ፣ ከዛ በቤተክርስቲያኒቱ መጽሐፍቶች ሁሉ ደግሞ እንነጋገራለን።
እሺ፣ መልካም።
ስለ ኢየሱስ ክርስቶስ አማላጅነት ነው አይደል?
ስለ ኢየሱስ ክርስቶስ አማላጅነት አይደል የምንነጋገረው?
አዎ።
ስለዚህ አሁን ኢየሱስ ያማልዳል ነው ያንተ ጥያቄ አይደል? አጀንዳ።
አይ፣ ጥያቄ ሳይሆን ያማልዳል ነው የእኛም የሐዋርያቱም ትምህርት።
እሺ፣ የሐዋርያትም ትምህርቱም የነቢያቱም ትምህርት ያው ኢየሱስ ያማልዳል ነው።
አዎ።
እሺ፣ መልካም። አብስ ያማልዳል አያማልድም?
አያማልድም።
አብ አያማልድም አይደለ?
አዎ።
እሺ፣ መጽሐፍ ቅዱስ ትንቢተ ኤርሚያስ 7:25 ላይ አውጣ።
ምን ይላል?
እኮ አውጣውና አንብበው።
ያማልዳል ነው ብሎ የሚለው ላወጣው ነው። ምን ይላል ነው ያማልዳል ነው ብሎ የሚለው ያ ክፍል?
አውጣውና ታነበዋለህ፣ ችግር የለውም።
No, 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 no። በመጀመሪያ እኔ አውጥቼ ላነበው ነው፣ ግን ያ ክፍል አድምጥ፣ አላወጣውም።
እኮ አውጣው።
መልስልኝ፣ የምመልስልህን የምጠይቀህን ማለት ነው። አውጥቼ አነባዋለሁ። መጽሐፍ ቅዱስ እስሬ ያለ አውጥቼ ከማንበቤ በፊት ያ ክፍል አብ ይማልዳል ነው ብሎ የሚለው?
እግዚአብሔር እንግዲህ በብሉይ ኪዳን ለእግዚአብሔር ነው የተሰጠው። አውጣው።
እኮ አብ ይማልዳል ወይ ነው ብሎ የሚለው ጥያቄ ለሶስተኛ ጊዜ እየጠየቅኩ ነው። ይኸው መጽሐፍ ቅዱስን አውጥቼዋለሁ፣ ገልጬ አላነበውም። አንተ እስክትመልስልኝ ድረስ ከዛ ስትገልጥ ማነው አዎ ስትለኝ ማንበብ ጀምራለሁ አልኩ። ይኸው ኤርሚያስ መጽሐፍት ላይ ምዕራፍ 7 አውጥቼዋለሁ፣ አላነበውም።
እሺ፣ ከ21 ጀምር።
ቆይ ቆይ ቆይ፣ የኔን ጥያቄ ትመልሳለህ መጀመሪያ። የኔን ጥያቄ ትመልሳለህ መጀመሪያ። ግድ የለም። እንኳን ደህና መጣ፣ እንኳን ደህና መጣ። ምዕራፍ 7 ቁጥር
ከቁጥር
አነባዋለሁ። ከቁጥር 21 ጀምሮ። አዎ፣ ከቁጥር 21 እስከ ቁጥር 26 አነባዋለሁ። ይህን ክፍል ከዚህ ጀምሬ እስከዚህ ድረስ ያው አውጥቼዋለሁ። ምዕራፍ 7 ነው፣ ከቁጥር 21 ጀምሮ ማለት ነው። አሁን ቆይ ጥያቄ ስማ፣ ጥያቄ ስማ። ይሄ ክፍል አብ ያማልዳል ብሎ የሚለው ልታሳየኝ ነው አይደል?
እኮ እግዚአብሔር
መልስልኝ እኮ አብ ያማልዳል ብለህ የጠየከኝ አብ ያማልዳል ወይ ብለኸኛል። አያማልድም ብያለሁ። ይሄን ክፍል ያስወጣኸኝ አንተ አብ ያማልዳል ብሎ የሚለውን ክፍል ለህዝብ ልታሳይ ነው አይደለ?
እኮ አንብበዋ፣ አንብበው። እሺ።
መልስልኝ። ከዛ አዎ ወይ አይደለም በላይ ከዛ ላንብበው።
አንብበው፣ እግዚአብሔር እንደሚያማልድ ማለት ነው።
Brother፣ እንደ እሳት ራት አትሽከርከር። የጠየኩ ጥያቄ ግልጽ ነው። መጽሐፉን አውጥቼዋለሁ። ምዕራፍ 7 የምዕራፍ 8 ነው። ምዕራፍ 7 ትንቢተ ኤርሚያስ ምዕራፍ 7 ይኸው okay፣ ቁጥር 21 እስከ 27 እስከ 26 ላነበው ነው። አውጥቻለሁኝ። በጣም ደስ እያለኝ የምናገርበት ክፍል ነው። ግን ይሄ ክፍል ያስወጣኸኝ አብ ይማልዳል ብለህ ልትለኝ ነው አይደለ?
እግዚአብሔር እንደሚማልድ።
አብ አይደለ? ቅድም አብ ይማልዳል አይማልድም ነው ያልከኝ። እግዚአብሔር ብሎ የሚለው አብ ነው ብለኸኛል። አብ ይማልዳል አይማልድም ነው ብለህ ያልከኝ። Record እየተደረክ ነው እንዳትዋሽ። አብ ይማልዳል ብለኸኛል። ይህን ክፍል ያወጣኸው አብ ይማልዳል ብሎ የሚለውን ክፍል ልታሳየኝ ነው አይደል?
ልንሄድ እኮ ነው፣ ችግር የለውም።
አይ የት ነው የምንሄደው? በል መልስ። መምህር አይደል እንዴ? መልስ። አብ ይማልዳል ወይ ብለህ ጠይቀኸኛል። አይ አይማልድም ብያለሁ። አንተ ይማልዳል ብለህ ልትል ከሆነ ያመጣኸው አዎ ይሄ ክፍል አብ ይማልዳል ብሎ የሚል ነው ብለሃል። ዘበነ የሚባል መምህር ገደል ከቶሃል። አሁን እዚሁ ወይ ከገደል ያወጣል ወይ እዚሁ ገደል ውስጥ እንተዋሃለን ማለት ነው ወርውረን። መምህሩ አሁን እንዳነበው ይኸው አውጥቼዋለሁኝ ከቁጥር 21 እስከ ቁጥር 26 ድረስ እንዳነበው አብ ይማልዳል ወይ ብለኸኛል። አይማልድም ብያለሁ። አንተ ይህንን ያመጣው ይማልዳል ብለህ ነው ወይ ነው ያልኩህ። አዎ አይ አይደለም በለኝ። ከዛ ላንብብ። ቶሎ።
እግዚአብሔር አይማልድም።
አብ ይማልዳል ብሎ የሚለው ካልሆነ ታች አወርድሃለሁ። እስካሁን እየጠየቅኩ ነው።
አይ እግዚአብሔር አይማልድም።
አብ ይማልዳል ይላል ይሄ ክፍል። አብ ይማልዳል ይላል ይሄ ክፍል።
በብሉይ ኪዳን እኮ ለአብ ነው የሚሰጠው።
አብ ይማልዳል ይላል ይሄ ክፍል? የጠየቅኩ መልስልኝ። አንተ ጠዋት ገና ስትገባ አብ ይማልዳል ወይ ብለኸኛል። አይማልድም እያለሁ አንተ አብ ይማልዳል ብለህ ነው ይሄን ክፍል ያሳየኸኝ ነው የምልህ። እንዳነበውና እንድትተረጉመው እኔም እንድተረጉመው ፍቀድልኝ። ቶሎ በል። ለስምንተኛ ጊዜ ጠይቄሃለሁ።
አይደለም፣ ይኸውልህ ሚስጥር ካላወቅህ እኮ ትርጓሜ
አብ ይማልዳል ይላሉ ይሄ ክፍል? አዎ አይደለም በለኝና ላንብበው።
አይ አልተግባባንም፣ አልተግባባንም። እኔ
አብ ይማልዳል ይላሉ ይሄ ክፍል?
እግዚአብሔር ይማልዳል አልኩህ እኮ እግዚአብሔር እንደሚማልድ።
ሂድና እዛ ደጀ ሰላም ጠላህን ጠጣ። በመጀመሪያ ጨዋታ ሁለተኛ እንዳይለመድህ። አንድ ጥያቄ ስምንት ጊዜ ነው የምትጠየቁት። ስምንት ጊዜ አንድን ጥያቄ። ለስሙ መምህር ነህ። ሲገባ ምንድን ነው ያለኝ ወገኖች? አብ ይማልዳል አይማልድም አለኝ። አይማልድም አልኩት። ኤርምያስ 7 21 እስከ 26 አውጣው አለኝ።
ይሄን ክፍል ያስወጣኸኝ አብ ይማልዳል ብሎ የሚል ልታሳየኝ ነው ወይ ብዬ አልኩትኝ። አሁን ምን ሆነበት? ሜዳው ገደል። ስለዚህ አንድ ጥያቄ 8 ጊዜ ይጠየቃሉ። አንድ ጥያቄ ላለመመለስ 8 ጊዜ።
ኤርሚዬ፣ ይሄ ክፍል እኮ በጣም የተበላበት፣ ይቅርታ የተጠየቀበት የራሳችሁ እ?
እንዳትናገርበት እንዳትናገርበት፣ ትርጉሙ እንዳትናገር።
አልናገርም፣ አልናገርም፣ አይ አልናገርም። እንደው በጣም ማለት እንደው ደህና ነገር እንኳ ይዞ ብቅ ቢል ጥሩ ነበረ። እዛው መምህራኑ ሲጓረዱ አይቶ እኔ አይለምደኝም ማለት ሲኖርበት፣ ኧረ በስመ አብ።
ያ ሌላ የተንቀዠቀዠ ተረኛ ሊገባበት ይችላል። ዘበነ የሚባል አሳች ሰው እዚህ ክፍል ላይ አብ ይማልዳል ብሎ ነገራቸው። የኤርምያስ 7:25። እኛ አብ ይማልዳል ብለን አናቅ። መጽሐፉም አይልም፣ ሲጀምር መጽሐፉም አይልም። ዕብራይስጥ የምታውቁ ኑ አይልም መጽሐፉ። እንግሊዝኛ የምታውቁ ኑ አይልም። አማርኛም የምታውቁ ኑ አይልም። አብ ይማልዳል አይልም ይሄ ክፍል። እታች ውረድ። የምን ሪፖርት ማድረግ ነው? ሁለተኛ comment ለመጻፍ እዛ ጎበዞች ናችሁ። ስትገቡ ግን አንድ ጥያቄ 8 ጊዜ ይጠይቃል ሰው። ታያቸው ወንድሞች ናት ብቻ። እሺ እምነ ጽዮን brother፣ ሪፖርት ለማድረግ አትግቡ። እሺ የብርሃን ልጅ ነኝ እኔ፣ ፈጣን ነኝ። እንደገባ mic ን mute አድርገህ ታይ ትደበቃለህ። እዚህ ከወጣችሁ አውሩ። ኤርምያስ 7:25 አብ ይማልዳል ብለው ይላሉ፣ ግን ቅዱስ ቃሉ አይልም አይልም። ሐዋርያዊ አገልግሎት ከዚህ በኋላ ገብተህ mic ን mute አድርገህ ውስጥ ላይ አትደበቅ። እሺ ሰላም ነው። ከየት ቤተ እምነት ነው ወንድማችን ወይ እህታችን? እየሰማኝ ነው?
አዎ።
ሰላም ነው።
እግዚአብሔር ይመስገን ሰላም ናችሁ?
ደህና ነኝ። ከየት ቤተ እምነት ነው?
ከኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስነጋገርበት የነበረውን አይጥ ሰምተዋል?
አዎ እየሰማሁ ነበር።
ምን ትላለህ?
አይ እሱንም ለማየት ነበር አሁን mute አድርጌ የወጣሁት።
የትኛውን?
አሁን እየማለድኩ የሚለውን part ማለት ነው።
የኤርሚያስን?
አዎ።
ምን አልክ ታዲያ?
ያው እኔ በተረዳሁበት መንገድ ምን ይላል መጽሐፉ? በየዕለቱ እየማለድኩ ባሪያዎች ነቢያትን ሁሉ ልኬባችሁ ነበር ይላል። እና እንዴት ነው አሁን እናንተ የምትተረጉሙት ይሄንን?
እሺ። እናንተ እንዴት ተረጉማችሁት? መጀመሪያ አብ ይማልዳል ብሎ የሚለውን ዘበነ የነገራችሁን ነው ይዛችሁት ይህን ክፍል የምጠቅሱት አይደል?
እኛ እግዚአብሔር ይማልዳል ብለን አናስተምርም።
እኛ እንዴት እንደምንተረጉመው በአማርኛም በእንግሊዝኛም በዕብራይስጥም እነግርሃለሁ። አሁን ቃሉ በተጻፈበት በእናት ቋንቋ ሁሉ ጭምር እነግርሃለን። ግን እናንተ ይህን ክፍል አብ ይማልዳል ብላችሁ ነው አይደለ? ዘበነ በነገራችሁ ትምህርት የምትጠቅሱልን ለእኛ።
እኔ ዘበነን አይደለም የምከተለው፣ ኦርቶዶክስ ነው።
እኮ ዘበነን ይህን ትምህርት ያስተማረው እሱ ነው። መጀመሪያ ይህን ትምህርት ያስተማረው።
እሱን ያው እንግዲህ ቅድም የጠየቅከውን እሱ ይመልስልክ። እኔ ግን ኦርቶዶክስ ባስተማረች ሊደል
ኦርቶዶክስ ምን ብላ ነው ይህን ክፍል ያስተማረችው?
እግዚአብሔር ይማልዳል ብላ አታስተምርም ቤተክርስቲያናችን።
እ?
እግዚአብሔር ይማልዳል ብላ አታስተምርም ቤተክርስቲያናችን።
ታዲያ እኛ ይህን ክፍል እግዚአብሔር ይማልዳል ብለን ይህን ክፍል ጠቅሰን ተናገርን ጴንጤዎች?
እሱን አላውቅም። ቅድም ልጁ በተለይ የተረዳበትን መንገድ እኔ አልገባኝም።
ጴንጤዎች ይህን ክፍል እንዴት እንደምንተረጉም ከዚህ በፊት አታውቅም?
አዎ።
ታዲያ ለምን ትጠይቀናለህ? እኛ አብ ይማልዳል ብለን አላልን።
አይ እኮ እናንተ እንዴት ታዩታላችሁ እኮ ነው። ይሄንን እኛ አላለም ማለት እናንተስ ነው እያልኩ ያለሁት።
እኛ የምናየው ይሄ ክፍል እግዚአብሔር አብ ይማልዳል ብሎ የሚል ክፍል አይደለም።
የእነሱን ፍቺ ግን ይንገረን ኤርሚዬ፣ መጀመሪያ ትርጓሜውን ይንገረን።
አዎ። ኦርቶዶክስ ምን ብላ ነው? አዎ፣ ኦርቶዶክስ ምን ብላ ነው ያስተማረች?
እሺ ቆይ አንዴ አንዴ ትከፍትልኛለህ መጽሐፍ?
የትኛውን?
ያሁኑን 25፣ ኤርሚያስ 7:25።
7:25 ይኸው ልክፈትልህ።
ያው 7:25 ያው ምን ይላል? አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለዱ ባሪያዎቼ ነቢያት ሁሉ ልኬባችሁ ነበር። ነገር ግን አንገታቸውን አደነደኑ እንጂ አልሰሙኝም፣ ጆሮአቸውንም አላዘነበሉም። አባቶቻቸው ካደረጉት ይልቅ የባሰ አደረጉ ይላል። አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለዱ ባሪያዎቼን ነቢያቱን ሁሉ ልኬባችሁ ነበር ይላል። ይሄ ማለት እየማለዱ ብሎ የሚለው አብ ይማልዳል ብሎ የሚለውን ቃል እኛ ጴንጤዎች ስንጠቀመው ሰምታችሁ ታውቃላችሁ? ይህን ክፍል?
እኔ አላውቅም በበኩሌ።
አታውቅም። ዘበነ ግን ይህን ክፍል ሲያስተምር ሰምተህ ታውቃለህ? አብ ይማልዳል፣ ስለዚህ መናፍቃኑን ጠይቋቸው እያለ የሚለውን ሰምተህ ታውቃለህ?
እሱ ያለበትን መንገድ እኔ ከዚህ በፊት ሰምቻለሁ እና ሙሉን የመከታተል እድል አግኝቼ ነበር። ልንገር እሱ ያለበትን መንገድ።
እሺ።
እናንተ መጽሐፍ ትርጓሜ ታምናላችሁ? መጽሐፍ ትርጓሜ በመጽሐፍ
እንዴት ነው መጽሐፍ ትርጓሜ? የቅዱሳት መጽሐፍ ጤነኛ
መጽሐፍ ቅዱስ መተርጎም አለበት ወይስ ቃል በቃል ነው መሆን ያለበት?
No፣ የቅዱሳት መጽሐፍ ጤነኛ ትርጓሜ አለ። አንዳንድ ቃላቶች ትርጓሜ ያስፈልጋቸዋል። አንዳንድ አረፍተ ነገሮች ትርጓሜ ያስፈልጋቸዋል። ግን ትርጓሜው ዝም ብሎ በልብ ወለድ እንደፈለገ በማናለብኝነት ሳይሆን የቅዱሳት መጽሐፍ ጤነኛ ትርጓሜ የሚባል አለ።
ጤነኛ ትርጉም ለብቻው የሆነ ማለት ነው።
አዎ፣ መጽሐፉ በመጽሐፍ ደረጃ አንዳንዴ የትርጓሜ መጽሐፍትም ይሰራል በእኛ ጋር ማለት ነው። ግን ሲተረጎም በብዙ ጥንቃቄ ነው የምትተረጎመው እንጂ እንደ ዝም ብሎ ባመጣለት እናንተ ቤት እንዳለው አንድም እንደዛ አንድም እንደዚህ ተብሎ የሚተረጎም ትርጓሜ የለም። ግን በአጭሩ መጽሐፍት አንዳንዴ ቃል በቃል የምትወስደዋል፣ አንዳንዴ ደግሞ ትርጓሜ የሚያስፈልግበት አለ። አሁን እዚህ ጋር በየዕለቱ እየማለዱ ብሎ ሲል ምን ማለቱ ነው በእናንተ ቤተክርስቲያን?
እሺ፣ በእኛ ቤተክርስቲያን አንድ ሰው ጠዋት ሲነሳ ማልዶ ተነሳ የሚባል ነገር ታውቃለህ ብዬ አስባለሁ።
ልክ ነው፣ ልክ ነው።
ቤተክርስቲያናችን እንደዛም ለማለት ፈልጎ ነው ብላ ታስተምረናለች።
ከዛስ ውጭ ምን ሌላ ለማለት ፈልጎ? አንድም እንደዛ ለማለት ፈልጎ ነው ከተባለ ሌላኛውስ?
ሌላኛው ደግሞ ሐዋርያት እየለመኑ የሚልም ትርጓሜ ይሰጠዋል። ግን ዋና ትርጓሜው እግዚአብሔር
ሐዋርያቱ እዚህ ጋር በነቢዩ በኤርምያስ ዘመን ሐዋርያት የታሉ ነው?
አይ፣ ነቢያት ለማለት ፈልጌ ነው።
እሺ፣ ነቢያት ምን ምን እያሉ?
እየለመኑ ነቢያት ሁሉ ልኬባችሁ ነበር ይላል። ግን ዋናውን ትርጉም እንደነገርኩ ነው። በጠዋት ሁሌ እየማለደ ይልክ ነበረ።
በየዕለቱ እየማለዱ ብሎ ያለው ማንን ነው?
ለሐዋርያት ነው የተነገረ።
እንደ ሐዋርያት የሉም በዚህ ዘመን እኮ ነው ብዬ የምልህ።
ነቢያት እየተምታታብኝ ነው፣ ይቅርታ።
እሺ።
እሺ፣ ግን ዋናው አንደኛውን ብቻ ልንገርህ፣ ሁለተኛውን ተውና እሺ፣ ሁለተኛውን ተው።
በየዕለቱ እየማለዱ ብሎ ሲል በቆይ ቆይ በየዕለቱ እየማለዱ ብሎ ሲል ነቢያቱ ነበሩ እየማለዱ ነው ብሎ የሚለው ወይስ ጌታ ነው እየማለዱ ብሎ ያለው?
አሁን ትክክለኛው ነገር ለጌታ ነው።
ለጌታ ነው የተነገረው። ስለዚህ ለነቢያቱ አይደለም።
ለእግዚአብሔር አብ ማለት ነው። ራሱ የተናገረው ንግግር ማለት ነው።
እየማለዳችሁ ሳይሆን እየማለዱ ነው ብሎ ያለው።
እየማለድሁ ሲሆን ለእኔ ነው የሚሆነው አይደል?
ቆይ፣ አውቆ እየማለዱ ሲል ለራሱ ነው።
ለራሱ ማለት ነው።
ለጌታ ራሱ ነው፣ ለራሱ ነው።
እየማለዱ ሲሆን ለራሱ ይህ ትርጓሜ የሚሰጠው ደግሞ ሁሌ እልክ ነበረ በጠዋት። አሁን ትርጓሜ እንደነገርኩ ነው ቅድም አይደል?
በጠዋትና በማታ በቃ በጠዋትና በማታ። የእንግሊዝኛውም እንደዛ ነው ብሎ የሚለው፣ ልብ ብለህ ስማኝ። የእንግሊዝኛውም እንደዛ ነው ብሎ የሚለው፣ የዕብራይስጡም ዮም ሐሽኬም ነው የሚለው። ዮም ሐሽኬም ነው ብሎ የሚለው።
እንደዛ ነው ለማለት የፈለገው።
በቃ ያ ማለት በጠዋትና በማታ ማለት ነው የዕብራይስጡ። የእንግሊዝኛውም ልክ እንደዛ ነው። ስለዚህ አብ ይማልዳል ብሎ የሚለውን ሁለተኛ እንዳትጠቀም። በዚህኛው በ80 አሐዷችሁም ላይ ይኸውልህ አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በቀንና በሌሊት ነው ያለው። እየማለዱ ብሎ የሚለው በቀንና በሌሊት ባሪያዎቼን ነቢያትን ልኬባችኋለሁ፣ አዎ ልኬባችኋለሁ ይላል ኦርቶዶክስ በራሷ በተረጎመችው። ስለዚህ አብ ይማልዳል ብላችሁ ይህን ክፍል ሁለተኛ እንዳትጠቅሱ። አንተ አልጠቀስክም፣ ሌሎች ኦርቶዶክሳውያን ሲጠቅሱ አፋችሁን ያዙ በል።
አይ፣ ቤተክርስቲያናችን እንደዚህ ብላ አታስተምርም። ሲጀመር ያው ያረዳድ ችግር
ያው ዘበነ ማለት የቤተክርስቲያናችሁ መምህር አይደል እንዴ? እሱ ነው ያስተማረው።
እኮ ዘበነ ያስተማረበት መንገድን አልተረዳውም ልጁ። ለዛ ነው
ምንድን ነው ያልተረዳሁትኝ? የሮሜ መጽሐፍ ምዕራፍ 8 34 እኛ ሰምተነዋል brother።
ልንገርህ። እሺ። እሺ።
ከአንተ ይልቅ ዘበነን ትምህርቱን ጠቅሞን ሳይሆን ያው በየጊዜው የሚሳሳተው ስህተት ስላለ ሚዲያውን እንከታተላለን።
እሺ።
ህዝብን የሚያሳስትበት ስለሆነ ተከታትለን ያስተማረውን ትምህርት እናፈርሳለን እና በደንብ ሰምተነዋል ምን ለማለት እንደፈለገ ማለት ነው።
እሺ።
የሮሜ 8:34፣ የሮሜ 8:26ን ላለመቀበል ማነው የኤርምያስ 7:25ን ጠቅሶ አብም እማልዳለሁ ይላል ኤርምያስ መጽሐፍ ምዕራፍ 7 ቁጥር 25 ላይ። መንፈስ ቅዱስ ደግሞ ሮሜ 8:26 ላይ ይማልዳል ይላል። ሮሜ 8:34 ላይም ደግሞ ኢየሱስ ክርስቶስ ይማልዳል ይላል። ሶስቱም እንግዲህ የሶስቱም አካላት ከማለዱ ማ ወደ ማን ይማልዳል እያለ ትውልድን ሲያደናግር ነበር ማለት ነው።
እኛ ግን ይሄን
እሱ ንግግር የተናገረው ለእንትኖች እኮ ነው። እኔ እንደተረዳሁት መጽሐፍ ቅዱስ ቃል በቃል ነው፣ ትርጓሜ አያስፈልገውም ለሚሉ ሰዎች ነው እሱ የተናገረው።
ማንም አላለም፣ ማንም አላለም። ከዘበነ በላይ እውቅ እውቅ የሆኑ የስነ መለኮት scholar ኦች አሉን እኛ ጋር። ጴንጤው ያልተማረ ዝም ብሎ ደደቢጤ መስሏችሁ ነው። ቅዱሳት መጽሐፍትን በልኩ የሚያውቁ፣ ዕብራይስጥንም ግሪክንም አበጥረው የሚያውቁ፣ በኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ ሁሉ በትርጉም ደረጃ የሚሰሩ፣ በዓለም አቀፍ አብያተ ክርስቲያናትን በትርጉም የሚሰሩ እውቅ እውቅ የተማሩ scholar ኦች አሉ። ጴንጤ ማለት ምንም እንደ የቅዱሳት መጽሐፍት እውቀትን የማያውቅ፣ የቃላት ፍችን የማያውቅ፣ አማርኛ ያጠረን፣ ዕብራይስጥ የማናቅ፣ ግሪክ የማናቅ፣ ግዕዝ እንግሊዝኛ የማናቅ አድርጋችሁ ስለምታሰቡ ካልሆነ በስተቀር ይሄንን ክፍል ማንም ሰው ከጴንጤ ማንም ሰው አብ ይማልዳል ብሎ ጠቅሶት የማያውቅ። Thank you ወንድማችን።
እኛም እንደዛ
እኛም ልክ እንደዚሁ ማለት ነው። Yeah, thank you። እሺ፣ ሌላ የምትለው አለ?
አጀንዳው ምንድን ነው? የዛሬው የ live የገባችሁበት አጀንዳው?
Yeah, በቃ I think ዘግይተህ ከመጣ አሁን ልዘጋ ነው። እንደገና ማስረዳቱ እንደ አዲስ ከአንተ ጋር ለመጀመር ነው። እስካሁን የነበረው ነገር አልሰማህም ማለት ነው። ብዙ ሰዎች ገብተው ነበር። ለረጅም ሰዓት ቆይተናል። በጣም ለረጅም ሰዓት፣ በጣም almost ከ7 ሰዓት በላይ ቆይተናል። የዛሬ የገባንበት አጀንዳ ረጅም ሰዓት ቆይተናል እና thank you።
እሺ፣ ከጨረሳችሁ እሺ።
እሺ፣ okay። ብሩኬ እንዳልክ ዜዶ የምትሉት ነገር ካለ በሉና እዚህ ላይ እናብቃ።
እሺ፣ ለእኔ ቅድሚያ ስጡኝ ልወጣ ስለሆነ። ኤርሜ ስልክ አጠገብ አለ። አንድ ነገር ማሳየት ስለፈለግኩ ብቻ ነው።
አለ።
ቴሌግራም ላይ የላኩልን screenshot አንድ ያሳየን።
ቴሌግራም።
ያው የላኩልን screenshot አንድ ያሳየን።
Okay።
ለምንድን ነው መምህራኖቻቸው እንደዚህ ከኢየሱስ ጋር ጸበኛ የሆኑት የሚለውን የሚያሳይ ነው። ቅድም መርጌታ እንደዛ መጽሐፍትን እየጠቀሰ ሲያስተምር አንዱ ሌላኛው እንግዲህ በክርስቶስ የሆነ መርጌታና ኦርቶዶክሳዊ በዓለም የሆነ መርጌታን እንድታዩ ስለፈለግኩኝ ነው። በክርስቶስ የሆነ መርጌታ ስለ ኢየሱስ ነው የሚናገረው። ዓለማዊ የሆነ ደግሞ ወይ ደግሞ የኢትዮጵያ ኦርቶዶክስ የሆነ መርጌታ ደግሞ የመጀመሪያው መጀመሪያ comment ኡን አሳየን። ኤርሚ comment ኡን አሳየን። የመጀመሪያው ድራሾት ይጥፋ ብሎ ነበር comment የጻፈው መርጌታ በላይነህ ካሴ ይላል። እንግዲህ እንደምታዩት ድራሾት ይጥፋ። እንግዲህ መርጌታ ቅድም መጽሐፍቱን እየጠቀሰ ሲያስተምር በነበረበት ሰዓት ከዛ ውስጥ ገባውና profile ኡን ለማየት ስሞክር ሁለተኛውን ጽሁፍ እዩት። 68 follower ከሚለው በታች ለየትኛውም መተት አግኙኝ እያለ ነው የሰውዬ። ለየትኛውም መተት ይላል ይህ መርጌታ ማለት ነው። እና በእነዚህ አይነት ሰዎች ነው የሚማሩት። እንግዲህ ኦርቶዶክሳዊ ዓለማዊ ኦርቶዶክስ ዓለማዊ መርጌታ ሲሆን መተታም ነው የሚሆነው። የኢየሱስ መርጌታ ሲሆን ግን ስለ ኢየሱስ ይናገራል። So መምህራኖቻቸው እንደዚህ ናቸው። ቢሳደቡ ኢየሱስን ቢጠሉ እኔ አልፈርድባቸውም። እንደዚህ አይነት መርጌታዎች ስለሆኑ የነሱ ማለት ነው። እና ለየትኛውም መተት አናግሩኝ መተታም ነኝ እያለ ነው እንግዲህ ሰውዬ። መርጌታ በላይነህ ይባላል። በ comment ሲሳደብ የነበረ ሰው ማለት ነው። እና ይሄን ለማሳየት ስለፈለኩ ነው ኤርሚዬ። እሺ ቀጥል፣ የምትለው ካለ ቀጥል።
እኔ ግን እኚህ ሰውዬ ግን ፈልጋቸዋለሁ።
ተመታን።
ቆይ ቆይ ዜዶ፣ እኔ ግን እኚህን ሰውዬ ፈልጋቸዋለሁ አሉ የኔታ ኑ ይምጡ። ይህንን የመጽሐፍ ቅዱስን እውነት የካዱትን፣ የኢየሱስ ክርስቶስ አማላጅነት የማይቀበሉትን በሙሉ የፈስ ድግምት እንዲሰሩልኝ እፈልጋለሁ። በየገበያው በየቦታው በየሄዱበት ቦታ እንዲፈሱ ማለት ነው። የፈስ ድግምት አለዎት አይደል የኔታ? እባክዎት ይምጡ። እኔ በጣም ፈልጎታለሁ በብርቱ።
እድሜ መሪጌታ በላይነህ ናቸው፣ መሪጌታ በታች ነህ።
ቆይ አይ ይሄንንማ ማሰራት አለብኝ አይመስላችሁ? በተለይ እዚህ ቲክቶክ ላይ ብቻ አይደለም፣ በየአውደ ምሕረቱ የኢየሱስ ክርስቶስን አማላጅነት ሐዋርያቱ አልቀበል ማነው ሐዋርያቱ የጻፉትን አልቀበል ብለው ያሉ ካህን፣ መነኩሴ፣ ጳጳስ፣ ምዕመን በሙሉ የፈስ ድግምት ከሰሩ በእውነት እኔ ወደ 1 ሚሊዮን ብር ሸልሞታለሁ። ስማቸውን እንግዲህ እንፈልጋለን፣ እሰጦታለሁ።
የፈስ ድግምት ይስሩባቸው በራስዎት ላይ። እንግዲህ የእርሶ ለየትኛው መተት ነው ያሉት አይደል? የማያቋርጥ ፈስ ከዓመት እስከ ዓመት ከወር እስከ ወር የሚያስፈሳ ይኖሮታል። የኔታ ይሄ ነገር እቺ እጽ ትኖረውታለች።
ኧረ ኤርሚ እውነቱን ሲቀበሉ የሚጠፋ።
አዎ እውነት፣ አዎ በቃ እውነቱን የማይቀበሉ ዘመናቸውን ሁሉ ሲፈሱ እንዲኖሩ ማለት ነው። ሴቷን ብትሆን ወንዱ የጳውሎስን ትምህርት ካልተቀበሉ እኔ ታዲያ ምን ላደርግ ነው brother? እባክዎት የኔታ ይህን ውለታ ይዋሉልኝ። ከእርሶ ከራስዎት ጀምሮ በራስዎም ላይ የኢየሱስ ክርስቶስን አማላጅነት ስላልተቀበሉ ነው አይደል? ቅድም ሲረግሙ የነበረው በራስዎትም ላይ ጭምር ማለት ነው። እና በውስጥ text ያርጉልኝ። ታየኝ ይህን ሴት ሁሉ በየገበያው ቦታ ዘረጥ እያደረጉት ሎቱ ስብሐት ሲሉ ቡን እያደረጉ የአቦ ያለ ምን ሆነሽ ነው እትዬ ሰሞኑን?
ኧረ ኤርሚ።
ኤርሚ፣ ለነባሩ ፈስ ቤዛ የሚሆን ነው፣ ምትክ የሚሆን ነው።
እንዲህ እትዬ ዘለቃሽ ሰሞኑን እንደው በየሄዱበት ነው። ኧረ ምን እንደተጠናወተኝ አላውቅም እህትዬ። ባለፈው ነበር እዛ ጴንጤዎች የኔታን በእግር በፈረስ ፈልጉልኝ፣ እኚህን መርጌታ ፈልጋቸዋለሁ። እንዴ በስንቱ ልበጥበጣለች በሱ ይላሉ የሀገሬ ሰዎች። ይሄ ጳውሎስን መልእክት አልቀበል ብለዋል። የኔታ የመጽሐፍ ቅዱስን ትምህርት የኦርቶዶክስ መምህራን በሙሉ አልቀበል ብለዋል። ስለዚህ እንዲሞቱ ሳይሆን እንዲፈሱ አድርጉልኝ። በዘመናቸው ሁሉ በየሄዱበት ቦታ የአምላክን ቃል ስለጣሉ እንደዚሁ የቆሎ ተማሪው ከዕለታት አንድ ቀን ተነስቶ እንጨት እየለቀመች ወደ ዳገት የምትወጣ ሴት ይገጥመዋል እና እሱም አቁፋዳውን ተሸክሞ ከኋላ ከኋላ ይመጣል እና ትልቅ እንጨት ተሸክማለች እና እየሄደች እያለች እንጨቱ ከብዷታል እና ጭነቱ ስለተጫናት እንጨቱ ስለከበዳት ያው እንግዲህ አየር ማስወጣት ነበረበትና ዘረጥ ታደርገዋለች እና ራሷ ደንግጣ በጣም ስለጮኸ ማለት ነው የአቦ ያለ ትላለች። ከዛ አሁንም ደግሞ ትንሽ እንደተራመደች ሸክሙ ከብዷታል። አሁንም ጋራውን እየወጣች ነው። ጠጥ ታደርግና አሁንም የስላሴ ያለ ብላ ስትል ድንገት እንደው ሰው አይቶኝ ይሆን አላየኝ ቢሆን ብላ ዞር ስትል ያልጠበቀችው የቆሎ ተማሪ ስሯ ደርሷል እና ተሜ አለችው። አቤት። መቼ ነው እዚህ የደረስከው ብላ ስትለው የአቦ ዕለት የአቦ ዕለት ነው የደረስከው። በታች ነህ ዳጊ ያወጣላቸው ማለት ነው።
የት ድረስ እንድንከተላቸው ነው follow? የት ድረስ ነው የምንከተላቸው follow ስናደርጋቸው?
ያው እስኪ ደግሞ በድረስ
እስከ ኤርሚ እስከጠየቀው ድረስ ነው።
እኔማ እዚህ ቲክቶክ ላይ በጣም የወንጌልን ትምህርት ምድር ላይ ያለችውን ኦርቶዶክስ ክደው አዲስ ኦርቶዶክስ ያቋቋሙትን በሙሉ ማለት ነው። አቤቱ ጌታዬ፣ መጽሐፍ ቅዱስን አንብቡ ወንድሞቼ እናቶች፣ ለእናንተ የምንተውላችሁ እውነት ይሄንን ነው። መጽሐፍ ቅዱስ አንብቡ። እግዚአብሔር በልጁ በክርስቶስ ኢየሱስ ያደረገልንን ማዳን ማወቅ ብቻና ብቻ ከዘላለም ጥፋት ያተርፋል። መጽሐፍ ቅዱስን አንብቡ ስንል መጽሐፍ ቅዱስን አንብቡ ማለታችን ነው። መጽሐፍ ቅዱስን እስካላነበባችሁ የአገር ደብተራ መጫወቻ ነው የምትሆኑት።
ሰው ያላችሁን ቃል ሁሉ አሜን እያላችሁ ነው የምትኖሩት። ለሰው ስርዓት ትምህርት የተገዛችሁ ነው የምትሆኑት። የአምላክን ቃል አንድ ቀንም ሳታነቡ የዘመናችሁ ቁጥር ያልቃል ማለት ነው። ጌታን ሳታውቁ በጎነቱን፣ ምሕረቱን፣ ቸርነቱን፣ አዳኝነቱን፣ ፍቅሩን፣ አባትነቱን ሳትረዱ፣ ትህትናውን ሳትረዱ፣ ሳታውቁ፣ እሱን ማወቅ የዘላለም ሕይወት ነውና ይህን እውነት ሳታውቁ ዘመናችሁ አይለቅ። ለኦርቶዶክሳውያን ወገኖች የምናገረው ኢየሱስ ክርስቶስ እሱ ማለት የዘላለም ሕይወት ነው። የፈጠረን እግዚአብሔር ነው። የሚያኖረን እግዚአብሔር ነው። በሕይወትም የሚያኖር የሚገድልም እግዚአብሔር ነው። ነፍሳችንም ከስጋችን ስትወጣ ነፍስ ወደ ፈጠረ ወደ ሕያው እግዚአብሔር ትሄዳለች ነው ብሎ የሚለው። ስለዚህ ይህን እውነት ነው የምንተውላችሁ። ጸጋና ሰላም ይብዛላችሁ። እኔ ጋ በኢትዮጵያ ከሌሊቱ 7 ሰዓት ሆነ። Already በስጋዬ ድካም ስላለኝ ልተኛ ነው። ጌታን ለመቀበል የምትፈልጉ ሰዎች አግኙን በውስጥ መስመር። እዚህ ያሉ guest ላይ ያሉ ወንድሞቼን በሙሉ ብሩኬን፣ ዕብራዊትን፣ ዜዶን፣ ዳጊን፣ እህቴ ጸጊን፣ ወንድሜ ዳንዬን፣ እኔን በውስጥ መስመር message ላይ 7 ቁጥር ብጽፉልን እንጸልይላችኋለን። የዘላለምን ሕይወት በክርስቶስ ኢየሱስ አግኝታችሁ ከዘላለም ጥፋት ትተርፋላችሁ። መዳን በጌታችን በኢየሱስ ክርስቶስ ከድንግል በተወለደው የዓለም መድኃኒት ብቻና ብቻ ነው። በቅዱሳት መጽሐፍት እውነት ውስጥ የተጻፈ፣ ሐዋርያቱ ነቢያቱ የሰበኩት፣ ቅዱሳን መላእክት የሰበኩት፣ አባቱ እግዚአብሔር አብ የመሰከረለት፣ እናቱ ቅድስት ድንግል ማርያም እርሱ የሚላችሁን አድርጉ ብላ ያለችን፣ ወደ እሱ ነው የጠቆመችን። ይህንን እውነት ግዙት፣ ይህንን እውነት አትጣሉ። ዛሬ ተብሎ በሚጠራበት ቀን ልባችሁን እግዚአብሔር ለሕይወት የሚሆን ንስሐን ከሰጣችሁ ልባችሁ ለእግዚአብሔር ቃል እውነት የተሸነፈ ይሁን። ለድምፁ አሜን በሉ። ይህም ብታደርጉ ከዘላለም ጥፋት ትድናላችሁ። የዳናችሁ ሰዎች መዳናችሁን አጥብቃችሁ ያዙ። ጌታ ኢየሱስ ዘመናችሁን ይባርክ። እህቴ ጸጊ፣ ወንድሜ ዳኒ፣ ዘማሪ ዳግሻ፣ ወንድሜ ዜዶ፣ ብሩኬ፣ ዕብራዊት እንኳን ታይታለች። ሌሎችም ቅዱሳን ወንዶችና ሴቶች ልጆች የጌታችን ጸጋና ሰላም ከሁላችሁ ጋር ይሁን። በጸሎት አስቡን። ተባረኩልኝ። መልካም ውሎ፣ መልካም ምሽት ወይ ደግሞ መልካም አዳር እንደየሰዓታችሁ።
ኤርሚ።
አቤት ዳጊ።
ይችን ቃል ልተውላቸው።
እሺ።
ዮሐንስ 14:13 ላይ እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ፣ በስሟ በስማቸው አላለም። የምትለምኑትን ሁሉ አደርገዋለሁ። ቁጥር 14 ላይ ምን ይላል? ዮሐንስ 14:14 ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ሌላ ስም የሚያስፈልጋችሁ ለምን እንደሆነ አልገባኝም። ሌላ ስም የሚያስጠራችሁ፣ ሌላ ስም የሚያስደግማችሁ ምክንያት አልገባኝም። አልሰራ ብሏችሁ ይሆን? ምናልባት ጠርታችሁ ጠርታችሁ አልሰማ ብሏችሁ ይሆን? ጆሮ ደንቁሮባችሁ ይሆን? እጁ ከማዳን አጥሮባችሁ ይሆን? ያ ደግሞ ሊሆን አይችልም።